አግቢኝ ይላታል። ከዚህ እንጀምራለን። አንደኛ እንደ ሙስሊም ማህበረሰብ የኒካህ፣ የአግቢኝ ጥያቄ፣ ሌሎችም የራሱ የሆነ ስርዓት ህግ አለው። ከዚህ ይጀምራል። ይሄ አውሮፓውያን ምዕራባውያን ያመጡት ፋሽን ነው። በዲናችን አንድ ሰው ማግባት የሚፈልጋትን ሴት እስከምን ድረስ ማየት እንዳለበት፣ በምን መልኩ ማየት እንዳለበት፣ ለጋብቻ እንዴት መጠየቅ እንዳለበት፣ ማንን መጠየቅ እንዳለበት ሁሉ ዝርዝር ያለን ኡማዎች ነን። ይሄ የኛ ፋሽን አይደለም ሲጀምር፣ ከዚህ ይጀምራል። አንደኛ የኛ ያልሆኑ እሴቶችን፣ ባህሎችን ተቀብሎ ለመበረዝ የሚያደርጉትን ጥረት ያንን ተቀብለን ከዛ ይጀምራል። የመጀመሪያው ስህተት ገና ቪዲዮን ሳልከፍተው ማለት ነው፣ መማሪያ እንዲሆን ነው። ምን አጥፍተን ነው ከኛ የበለጠ ብልግና የሚሰሩ እያሉ ስላለኝ ነው ወንድሜ ሰይድ ይሄንን ምለው። ከዛ ወደ ቪዲዮው እንምጣ። ወደ ቪዲዮ ስንመጣ እዚሁ ላይ ይችን እህት እንደሚያገባት ሆኖ ጥያቄ ያቀርብላታል። ጥያቄ ካቀረበላት በኋላ እኔም እኮ አስብህ ነበረ አስብህ ነበረ፣ በጣም ነው ደስ ያለኝ ልታገባኝ በመሆኑ የሚል ጥያቄ ያቀርብላታል።
አዩ fudhachuu fedhe dhugaa jettamu አዩ?
ከዛ ደስ አላት፣ ተቀበለችው።
አዩ እና ተቀበልሽ? በሆነ በይ የምርሽን ነው ተቀበልሽ? ይህ እና ይቅርታ እሺ፣ ጓደኛሽ ነው ላይ prank እንድሰራ አድርገኝ ካሜራ እዛ ስራለሽ።
ምን ማለት ነው?
አዩ ይቅርታ በእናትሽ።
ምን አይነት ቀልድ ነው?
አዩ ይቅርታ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ሱብሃነላህ። እንግዲህ እውነት ከሆነ ይሄ ነገር በእንዲህ ያለ መንገድ አንድን ሴት ላገባሽ ነው ብሎ ቀልቧን መስበር ምን ማለት ነው? ሴት ልጅ እኮ ነኝ ትላለች ስትናገር። እውነት ነው። አደባባይ ላይ በእንዲህ ያለ መንገድ እውነትም ይሁን ውሸት፣ ድራማም ይሁን አይሁን፣ በእንዲህ አይነት መንገድ መስራት ነው። ታዲያ ይህን ነው ወንድሜ ሰዒድ፣ ሌሎች ስንት ብልግና የሚሰሩት እያሉ እኛ ምን አደረግን፣ እነሱን ለምን አትመክርም የምትለኝ ወንድሜ። እሺ ድራማ ሲሆን እሺ እውነት አይደለም አለን። እሺ ድራማ ነው አለን። በዚህ ያለ መንገድ ድራማ መስራት ምን ለማስተማር ነው? ነገ ጠዋት ሌሎች እየተነሱ prank እያሉ አገባሻለሁ እያሉ የእህቶችን ቀልብ እንዲሰብሩ ወይም ደግሞ የእኛን ያልሆነ ፋሽን ያንን ማስተማር ነው። ከዛስ በኋላ ቀጠለ። ድራማም ከሆነ ትክክልም ከሆነ ታማ ሆስፒታል ተኝታ እንደዚህ ያሳየ። እዚህ ጋር ተመልከቱ። እረፍት ብቻ ነው የሚያስፈልጋት ተብሎ ድራማም ይሁንም አይሁንም ታየ ሆስፒታል ላይ። እዚህ ጋር ተመልከቱ፣ ሂጃቧን ጭምር ሂጃቧ ጭምር ተነስቶ ነው። እሺ የእሱ ካልሆነች፣ ሐላሉ ካልሆነች፣ ካላገባት በእንዲህ ያለ መንገድ እየተቃቀፉ ማሳየት ምን ማለት ነው? ከዚህ በላይ ምን ለመስራት ነው ሀሳባችን? ጸጉሯ ክፍት ሆኖ እንዲታይ እየተደረገ በእንዲህ ያለ መንገድ ይህንን የሰራ ወንድም ነው እንግዲህ ለምንድን ነው እኔን የጠመድከኝ? ሌሎች ስንት ብልግና የሚሰሩ እያሉ እነሱ ናቸው ሽም ጭምር መማሪያ እንዲሆን ነው ይህንን ነገር ያቀረብኩት እንጂ አንድ ነገር መታወቅ ያለበት ነገር፣ አዎ ከሱ የባሰ ብልግና የሚሰሩ እህት ወንድሞች ሊኖሩ ይችላሉ። ነገር ግን እህት ወንድሞቼ እንደ ሙስሊም ሁሌም ቢሆን ማየት ያለብን ኸይር የሚሰሩ ወንድሞቻችንን ነው እንጂ ከኔ የበለጠ ወንጀለኞች አሉ እያልን ልንፎካከር አይገባም። ይሄ የኢስላም መርህም አይደለም። ይሄ የኢስላም መርህ አይደለም። ስለዚህ ወንድሜ ሰዒድ እየሰራኸው ያላቸው ቪዲዮዎች በሙሉ የተከበረውን ኢስላማዊ እሴት የሚሸረሽሩ ናቸው። ሌላም ቪዲዮ ማምጣት ይቻላል። እኔ በነገራችን ላይ ቪዲዮዎችን ጨርሼ እንኳን አይቻቸው አላውቅም ነበር። ፌስቡክ reel ላይ ነበር የሚመጣልኝ። ይህንን ሲላይ ነው ይህንን ቪዲዮ ለመስራት የተገደድኩት። ተጨማሪ ሌላ ቪዲዮ ማየት ይቻላል። ይሄኛው ቪዲዮ ደግሞ የአግቢኝ ጥያቄ ያቀርብላታል። መጀመሪያ የማግባት ጥያቄውን አልተቀበለችውም ነበረ። ከዛ በኋላ የማግባት ጥያቄውን ገንዘብ ሲያሳያት፣ ያንን ገንዘብ በሚያሳያት ሰዓት የአግቢኝ ጥያቄውን ተቀበለችው። ይህ ማለት ምን ማለት ነው ወንድም እህቶች? ይቺ የሶላት መስገጃ የለበሰች እህት ናት። ሶላቷን ሰግዳ ከጨረሰች በኋላ ነው የአግቢኝ ጥያቄ ያቀረበላት። ከዛ ይህንን ገንዘብ ሰጣት። ከዛስ ገንዘቡን ተቀበለችው፣ ሳመችው። አንደኛ ያላገባችው ሴት እንደዚህ መሳም፣ እዚህ የሶላት መስገጃ ልብስ የለበሰች እህት እንዴት ነው እንደዛ ሊሆን የሚችለው? በቪዲዮ እንደዚህ የተቀረጸ ድራማ ሊሆን ይችላል። እሺ ይሁን። ለምንድን ነው በእንዲህ ያለ መንገድ እስላማዊ ሴቶቻችንን የምናረክሰው? ተመልከቱ። ከዛ ገንዘቡን ይዛ ሄደች። ምን ማለት ነው ይሄ? ሙስሊም ሴቶች እሺ ሚስቱ ናት ይቺ ብላችኋል። መርሐባ ይሁን። ሚስቱ መሆን አለመሆኑ አይደለም ጥያቄው። ጀማ እየተግባባን እሺ ሚስቱ ናት አላችሁ፣ መርሐባ ይሁን። ሚስቱን በእንደዚህ ያለ መንገድ ምን መልእክት እያስተላለፈልን ያለው? ለማህበረሰቡ ምን መልእክት እያስተላለፈ ነው? ቁም ነገሩ ችግር የለውም። አሁን እኮ የማግባት ጥያቄ ሊያቀርብላት እንደሆነ ነው እዚህ ድራማው ላይ እያየን ያለ ነው አይደል? ከዛስ ሙስሊም ሴቶች ለገንዘብ ሲሉ ነው የሚያገቡት የሚል መርዝ እየተላለፈ ነው ያለው። ስለዚህ እየሰራን ያለነው ነገር ምን ያህል ኢስላማዊ እሴቶቻችንን እየሸረሸርን ነው የሚለው ነው። ይህንን ያልኩት ወንድሜ ሰዒድ ስንት ብልግና የሚሰሩ እነሱን ለምን አትመክርም? እኔን ለምንድን ነው የጠመድከኝ ስላለኝ ነው እንጂ እኔ ደግሜ ቪዲዮ የመስራት ሀሳቡን ፍላጎቱም አልነበረኝም። በነገራችን ላይ ይህንን አይነት ስራ ለሚሰሩ እህት ወንድሞች በሙሉ ነው መልእክቱ። ሌሎችም እህት ወንድሞች አሉ። ከዛ በኋላ የሰዎች personal ህይወት እኔ አይመለከተኝም። ሐቂቃ ለመናገር ከአላህ ጋር ነው የሚተሳሰበው። ግን ደግሞ ለማህበረሰብ officially በመቶ ሺዎች የሚታዩ ቪዲዮዎችን እያሰራጨን ምን አይነት ነገር እያስተላለፍን ነው ነው ቁም ነገሩ። ምክንያቱም አማም አላህ እንጠየቅበታለን። ይሄ ወንድማችን በዚህ ስራው እኔ ሐቂቃ ይህንን መልእክት ሳስተላልፍ ከልቤ ነው። ማንም ሰው እንዲሰርበውም ጭምር አልፈቅድም በግሌ። ይህንን የሰራው ስራ ተጸጽቶ ለማስተካከል እሞክራለሁ ከማለት ይልቅ ስንት ብልግና እየሰሩ እያሉ እነሱን አትመክርም ወይ? ምን ሰራን? ሱብሃነላህ፣ ወላሂ ከባድ ነው ወንድሞች። አንደኛ እኔም ራሴም ብሆን ወንጀለኛ ነኝ ከእናንተ ፊት አላህ ሱብሓነሁ ወተዓላ መልካም አስመስሎ አቅርቦኝ ነው እንጂ። ነገር ግን ደግሞ ወንጀላችንን ይፋ አድርገን አደባባይ ላይ በእንዲህ ያለ መንገድ ለሌሎች በመጥፎ ነገር አርአያ መሆን እጅግ ከባድ ነው። ዛሬ ላይ የእስልምና መርሆችን የእስልምና ህግጋትን መጣስ ፈጽሞ እንደ ተራ ነገር እየታየ ነው ያለው። ሴትና ወንድ ሆኖ ድራማ መልክ እያደረጉ prank እያሉ ሰዎችን ማስደንገጥ፣ ሴትና ወንድ መተቃቀፍ፣ መተሻሸት፣ ቪዲዮ ሌሎች creativity መስራት ካለበት ሰርቶ ቤተሰቦችን ማስተዳደር ይችላል። ነገር ግን ኢስላማዊ እሴቶቻችንን አደባባይ ላይ እየተቃረንን ባልና ሚስትም ይሁንም አይሆኑም መርዝ የሆኑ መልእክቶችን ወደ ማህበረሰቡ እያሰራጨን ሂጃብ ለብሰን ኢስላማዊ መገለጫዎችን አድርገን የምናደርገው ነገር ዲናችንን ይጎዳል፣ እስልምናን ያሰድባል። ልጅ ይወለዳል። ልጅ ማለት የኔ ልጅ የጓደኛዬ ልጅ፣ የሌላውም ልጅ ተሰብስቦ ነው ማህበረሰብ community የሚፈጠረው። ረሱል ሰለላሁ ዐለይሂ ወሰለም መስዋዕትነት የከፈሉለት፣ ብዙ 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 የሆኑለት ኢስላማዊ community የሚፈጠረው በእንዲህ ያለ መንገድ ማህበረሰብ ፈጥሮ ነው። Personally ከወንድማችን ጋር አይደለም። በነገራችን ላይ ይሄ መልእክቴ ሌሎችም አላችሁ። ሌሎችም ጥንድ ጥንድ የሆናችሁ አንዳንዴ ደስ ሲላችሁ አይ እኔና እሱ እኮ የተለየ ግንኙነት የለንም ምናምንም sisterly brotherly ነው እንጂ እያሉ ጭምር የሚሉ እንዳሉ አውቃለሁ። ከሱ የከፋ ነገር የሚሰሩ እንዳሉ አውቃለሁ። አጋጣሚ ነገር ሆኖ በቃ reel ላይ ሰሞኑን የመጣልኝ እሱ ስለነበር እሱም መነሻ አድርጌ ነው ይሄ እየተናገርኩ ያለሁት መልእክት የዚህ አይነት ስራ ላይ ለተሰማራችሁ እህት ወንድሞች በሙሉ። ዛሬ ላይ ብዙ like ልታገኙ ትችላላችሁ። ብዙ የሆነ gift ልታገኙ ትችላላችሁ። ብዙ ተመልካች ስናገኝ በጣም ያስደስታል፣ በጣም ልብ ያሞቃል። ገንዘቡም ሲገኝ enjoy ለማድረግም ደስ ይላል። ነገር ግን ወንድሞቼ እህቶቼ፣ ነገ አላህ ፊት መቆም አለ። እንኳን በሐራም አላህን በሚያስቆጣ ተግባር ያመጣነው ገንዘብ ቀርቶ አይደለም፣ በሐላል እንኳን ያገኘነውን ገንዘብ ከየት አመጣችሁ፣ በምን አወጣችሁ መባል ይመጣል። ነገሮችን እንደ ቀላል ቀለል እያደረግን የምናየው ነገር ዋጋ ያስከፍለናል። Personally እኔ ይሄ ወንድሜ ጋራ ምንም የግል ጸብ የለኝም። ወንድሜ ሰዒድ ሆነ ሌሎች ወንድሞች እህቶችም የምነግራችሁ ነገር ቢኖር ቆም ብለን እናስብ። በማህበረሰብ እንደ ኡማ እናስብ። ዛሬ ላይ ማንም እየተነሳ ረሱል ሰለላሁ ዐለይሂ ወሰለም ላይ አንደበቱን የሚከፍተው የሚሳደበው እኛው ራሳችን ረሱል ሰለላሁ ዐለይሂ ወሰለምን ሕግና ስርዓት እየጣስን። እስኪ አንድ ጥያቄ ልጠይቃችሁ። አንድ ጥያቄ ብቻ ልጠይቃችሁ። በእንዲህ ያለ መንገድ የምትሰሩትን ቪዲዮ ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም ቢያዩት ይደሰታሉ ወይስ ይከፋሉ? ይህንን ጥያቄ ብቻ ለህሊናችሁ ነው። ረሱሉል አሚን ሰለላሁ ዐለይሂ ወሰለም prank እያልን የምንሰራውን ቪዲዮ ቢያዩት ይደሰታሉ አይደሰቱም? ሞባይላችን ላይ የምናየውን ነገር ረሱሉል አሚን ሰለላሁ ዐለይሂ ወሰለም ቢያዩት ይደሰታሉ አይደሰቱም? ይህንን ጥያቄ መልሱ። አይደሰቱም ነው አይደል መልሳችሁ? ታዲያ ይህ ከሆነ ዘንዳ እንዴት ነው ሌሎች ከኛ የባሰ ብልግና የሚሰሩ እያሉ እኛን እንዴት ትናገረናለህ? እንዴት ይባላል? እርሳቸውን የላካቸው አላህ ሱብሓነሁ ወተዓላ ያያል። ጉዳዩ personally አይደለም። ሌሎች ተመሳሳይ ቪዲዮ የምትሰሩ እህት ወንድሞች፣ ይሄ ነገር ሁሉ እናንተን ይመለከታል። ስለዚህ ራሳችንን ማየት ለነገ ቤታችን የሚያበላሽ ነገር እንዳንሰራ መጠንቀቅ ያስፈልጋል እላለሁ።